ትሁን ትሰረኝ በራሴም አልሁን፣ ቀድመኸኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ ጥላ ስር።
እንደ ወንጌል ወይም እንደ መጽሐፍ ቅዱስ ሕግ በብሉይ ኪዳን ዘኍልቍ 27 ከቁጥር 15 ላይ እግዚአብሔር ሙሴን እንዲህ አለው፣ መንፈስ ቅዱስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ በእስራኤል ሕዝብ ፊት እጅህን በላዩ ጫንበት፣ ሕዝቡስ እያየ እዘዘው፣ ለዘላለም እስራኤልን ይመራ ዘንድ ብሎ እጁን ጭኖ ሙሴ ኢያሱን እንደቀባ፣ በአዲስ ኪዳን ሐዋርያ ሥራ ምዕራፍ 13 ላይ ሐዋርያ ጳውሎስንና በርናባስን ሊለዩት የአንጾኪያ ቤተ ክርስቲያን መሪዎች እጃቸውን ጭነው እንደ ጸለዩና እንደላኩ፣ ዛሬም ወንጌል ስለሚገዛን የወንጌል መመሪያን ይዘን ስለምንጓዝ ልጃችንን በዚህ አይነት ሁኔታ ከወላይታ ወንጌላውያን አብያተ ክርስቲያናት የሆንን እኛ በልጃችን ላይ እጃችንን ጭነን በመንፈስ ቅዱስ ተሞልቶ በእሳት እንዲያገለግል፣ መለኮታዊ ኃይሉን እንዲቀበል፣ እንደ ኢያሱ እንደ እግዚአብሔር ባሪያ ጳውሎስና ሲላስ እንዲያገለግልም መንገዱ ሁሉ በአብ በወልድ በመንፈስ ቅዱስም የተባረከለት እንዲሆን የጸሎት ስነ ስርዓታችንን እንድንፈጽም እሱ ከፊታችን ተንበርክኮ ይህንን እጃችንን ጭነን በሱ ላይ ልናደርግ።
እግዚአብሔር አምላካችንና አባታችን በጌታ በኢየሱስ ስም ክብር ላንተ ይሁን፣ ምስጋና ለስምህ ይሁን። ይህን ባሪያህን ሐዋርያ አለማየሁ ስንታየውን በዚህ ወንጌል አገልግሎት የተሰጠውን የዕድሜ ዘመኑን እንዲያገለግል በአብ በወልድ በመንፈስ ቅዱስ ስም በእጃችን ባለው በመጽሐፍ ቅዱስ መሰረት እጅ ጭነን በኃይልና በመንፈስ ተሞልቶ አገልግሎቱ እንዲጀምር ከዛሬ ጀምሮ በኢየሱስ ስም ልከናል። በጌታ በኢየሱስ ስም ልከናል። በጌታ በኢየሱስ ስም ልከናል። ከሚሄድበት መንገድ ሁሉ አንተ ቅደም። መልካምነት ከፊቱ ይሁን። የሚሄድበትን አገር ሁሉ በኢየሱስ ስም በእጁ አሳልፈህ ስጠው። እግዚአብሔር ሆይ፣ መልካምነት ከፊቱ ይታወጅ። በነገር ሁሉ መከናወንን ስጠው። የሚቀበሉት ሁሉ የተባረኩ ይሁኑ። በጌታ በኢየሱስ ስም ጌታ ሆይ፣ በዚያ መቀበል ምክንያት እዚህም ጋር ያሉት እነዚህ በወንጌል አገልግሎት የደከሙት አዛውንቶች በጌታ በኢየሱስ ስም እንዲባረኩ ጸልያለሁ። ብዙ ክብር ላንተ ይሁን። ከዚች ቀን ጀምሮ ባለው ጉዞ አንተ ከፊቱ ቅደም። መልካምነት በፊቱ ይታወጅ። በነገር ሁሉ ከእርሱ ጋር ሁን። ስለሰማን ተመስገን። በጌታ በኢየሱስ ስም።
ፈቃድህ በልቤ ላይ ትሁን ትሰረኝ በራሴም አልሁን፣ ቀድመኸኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ። ጥላ ስር በምቾት አድራለሁ ዘመኔን ባንተ ስር ካረከው።
ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ ነው እግዚአብሔር ያሳየው ቦታ ይሄ ነው። ይህንን ቦታ እኔ የሚል ወንጌል የሚላከው ሰው ይህን ቦታ አንብብ ብሎ እግዚአብሔር ያሳየው ቦታ ነው። ይሄ ቦታ ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድራዊ ነው፣ የምድርም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየነውና የሰማውንም ይህንን ይመሰክራል። ምስክሩን የሚቀበለው የለም። ቁጥር 33 ላይ ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ያውላችሁ እግዚአብሔር መንፈስ እግዚአብሔር የላከው እግዚአብሔር ቃል ይናገራልና፣ ያውላችሁ እግዚአብሔር የላከው እግዚአብሔር ቃል ይናገራል። እሱ መሆኑን አላውቅም። ላኪው እግዚአብሔር ያሳሰበው ቦታ ይሄ ያሳየው እግዚአብሔር። አሁን እሱን የሚላከው እሱ ነው። ይህንን ሰው የሚያሳየው እግዚአብሔር ነው። እሱን አሳስቦ የሚያስጠራው እግዚአብሔር ነው። እናንተ በወንጌል ያጋገላችሁ፣ የታሰራችሁ፣ የደከማችሁ፣ ቤተክርስቲያን ያቋቁማችሁ፣ ወደ ውጭ የላካችሁ እናንተ ናችሁ። ከኔ ጋር አብራችሁ ነው የላክነው። አሁን ወንድማችን ለመላክ እግዚአብሔር አሰናስቶ እኔ እሱን እልካለሁ፣ ይህን ቦታ ለእሱ አንብብ በሰዎች ፊት ብሎ እግዚአብሔር አሳሰበ። ተመሰገነ። መልእክተኛ መጣ። እሱም መሆኑን አላውቅም። ላኪው እግዚአብሔር መሆኑን አሳይቶናል። እኔ ትላንት ለእሱ አንድ ነገር ተናገርኩ። አንተ የሚላከው እግዚአብሔር ነው። እኛን ለምስክርነቱ ያጠራው። ስለዚህ አንተ ተባርከሃል። እግዚአብሔር አንተ ይልካል። እኛ ምስክሮች ነን ለአንተ ጸሎት ለማድረግ ስምን ተቀብለናል። ትላንት ስሙን ለውጠናል። ሐዋርያ አለማየሁ ብለን ሰይመናል። ሐዋርያ ማለት እግዚአብሔር የሚላከው ማለት ነው። እግዚአብሔር የሚላከው ማለት ነው ሐዋርያ ማለት። አሁን እግዚአብሔር ይልካል። ይሄንን ቦታ አንበብኩ እኔ እግዚአብሔር አሳይቶናል። ትልቅ ውለታ እኮ ነው። የውለ እግዚአብሔር የላከው እግዚአብሔር ቃል ይናገር። እግዚአብሔር መንፈስ ሰብሮ አይሰጥም፣ አሳልፎ ይሰጣል። ታሪክ